የተባረከ ይሁን። ስለዚህ አክሊሎችን አይተናል። እንግዲህ በንጥቀት ወቅት አሁንም በሰማይ አንድ ነገር ይሆናል። አማኝ ሙሉ በሙሉ ዜግነቱን ያረጋግጣል። ዜግነቱን ያረጋግጣል። ሐዋርያው ጳውሎስ ሲናገር ሀገራችን በሰማይ ነው አለ። ያንን ሰማያዊ ሀገር ይወርሳል አማኝ እንደተነጠቀ። ቤተ ክርስቲያን እንደተነጠቀች አክሊሏን ትቀበላለች ከጌታ። እንዲሁም ደግሞ ሰማያዊ ዜግነቷን ትቀበላለች ወይንም ታረጋግጣለች። የቅዱሳን እውቀት፣ የቅዱሳን መገለጥ፣ የቅዱሳን ጥበብ ፍጹም ይሆናል። ሐዋርያው ጳውሎስ ሲናገር አሁን ከእውቀት ከፍለን ትንሽ እናውቃለን አለ። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይቀራል አለ። ቅድም እንደተናገርኩትኝ በንጥቀት መግቢያ ላይ የክርስቶስ ኢየሱስን መልክ ቤተ ክርስቲያን ሙሉ በሙሉ ትለብሰዋለች። ዜግነት ይረጋገጣል። ሙሉ በሙሉ ሰማያዊ መኖሪያ ውስጥ ቤተ ክርስቲያን ትገባለች፣ እንገባለን። ማራናታ። ድምፄን የምትሰሙኝ ወገኖች እንዳታሾፉ። ይሄ እውነት ነው። ይሄ እውነት ነው። ስሙኝ በደንብ። ይህ የእግዚአብሔር ቃል ነው። አስተዋይ አእምሮ ያለው ያስተውል። ኢየሱስ በድንገት ሊወስደን ይመጣል። አመፀኞች ደግሞ በመከራና በችግር ውስጥ ይገባሉ። ስለዚህ ቤተ ክርስቲያን ስትነጠቅ ሀገሯ በሙላት ትገባለች። ተከፍሎ የነበረ እውቀት ይቀራል፣ ሙሉ እውቀት ይሆናል። ቤተ ክርስቲያን ስትነጠቅ ያኔ ደስታና እረፍት ከበጉ ይሆንላታል፣ ሙገሳ ይሆንላታል። አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ ይባላሉ ብዙዎች። ስለዚህ በንጥቀት ወቅት በሰማይ የሚከናወኑ እነዚህና ሌሎችም በርካታ የንጥቀት ትሩፋቶች አሉ። በመነጠቅ የምናገኛቸው በረከቶች አሉ። አሁን በዚህ ምድር ላይ ሰዎች ምድራዊ ሀብትና ባለጸግነትን ለማግበስበስ ሌሊትና ቀን ደፋ ቀና ይላሉ። እባካችሁ ሌቦች በማይሰርቁት፣ ብል በማይበላው፣ በማይዝገው በሰማይ መዝገብ ላይ እንስራ። ጌታ ኢየሱስ ክርስቶስ እንዲህ አለ፣ እናንተ ታናሽ መንጋ መንግሥቱን ሊያወርስ የአባታችሁ በጎ ፈቃድ ነውና ያላችሁን ሽጡ፣ ምጽዋትንም ስጡ። ሌቦች በማይሰርቁት ብልና ዝገት በማያበላሸው መዝገብን በሰማይ ለራሳችሁ ሰብስቡ አለ። የማያልፍ መዝገብ፣ የማይበላሽ መዝገብ፣ የማይበሰብስ መዝገብ ልንሰበስብ ይገባናል። አሁን ምድር ላይ ብዙዎቹ በስግብግብነት ብዙ መዝገብ እያከማቹ ነው። ብዙ መዝገብ እየሰበሰቡ ነው። እባካችሁ ተነጥቀን የሰማይ በረከት ትሩፋት ተካፋዮች እንድንሆን፣ ሰማያዊ በረከትን ተካፍለን በዘላለም ዙፋኑ ስር በጉን እያመለክነው እንድንኖር ዛሬ እኔና እናንተ የሰማይ መዝገብን እንሰብስብ። የምድርን ኮተታ ኮተትና ቅራቅንቦ ከመሰብሰብ ራሳችንን እንጠብቅ። ለዚህ ነበር ጳውሎስ የዕለት ልብስና የዕለት ጉርስ ከኖረን እሱ ይበቃናል፣ አንዳች ወደ ዓለም አላመጣንም፣ አንዳች ይዘን ልንሄድ አይቻለንም አለ። ስለዚህ ሰማያዊ ትሩፋትን፣ የንጥቀት በረከቶችን የተዘረዘሩና እኔ አሁን ያልዘረዘርኳችሁን ጊዜ ስለሚያንሰኝ በረከቶችን እንድናገኝ ዛሬ በምድር ላይ ልንነቃና ሰማያዊ መዝገብ ልንሰበስብ ይገባናል። የእንግድነት ዘመናችን አንድ ቀን ያበቃልና ጌታ ኢየሱስ ክርስቶስ ሲመጣ የእንግድነት ዘመናችንን ይጠቀልለዋል። አሁን በዚህ ምድር ላይ እንግዶች ነን። አሁን በዚህ ምድር ላይ መጻተኞች ነን። የእንግዳን ነገር ደግሞ ታውቃላችሁ። እንግዳ ወደ ሰው ቤት ሲሄድ ለአንድ ቀን አድሮ ነው የሚሄደው። ለዚህ ነበር ኤፌሶን ምዕራፍ 2 ቁጥር 19 ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች እግዚአብሔር ቤተሰቦች ናችሁ እንጂ እንግዶች መጻተኞች አይደላችሁም አለ። ለሰማይ እንግዶች አይደለንም፣ ለዚህ ምድር ግን እንግዶች ነን። አንደኛ ጴጥሮስ 1:17 ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አብ አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ አለ። ስለዚህ ዛሬ በእንግድነት ዘመናችን ያንን የንጥቀት በረከት ለማግኘት በእንግድነት ዘመናችን እሱ የሚወደውንና የሚፈልገውን ማድረግ መቻል አለብን። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ፣ ነፍስን ከሚዋጋ ሥጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ አለ። አሁን ለምድር እንግዶች ነን። ይህን ምድር አንድ ቀን ትተን እንሄዳለን። ይህን ምድር ትተነው እንሰናበታለን። ብዙዎቹ ብራቸውን፣ ብዙዎቹ ወርቃቸውን፣ ብዙዎቹ ስማቸውን፣ ብዙዎቹ ዝናቸውን፣ ብዙዎቹ ሀብታቸውን፣ አለኝ የሚሉትን ቤተሰባቸውን በሙሉ እየተውት እየሄዱ ነው። እኛም አንድ ቀን ትተነው እንሄዳለን። ነገር ግን በምድር ያለው ስራችን ይከተለናል። ራእይ ምዕራፍ 14 ቁጥር 13 ላይ ሲናገር ስራቸው ይከተላቸዋል ይላል። ስራቸው ይከተላቸዋል። መልካም ስራቸው ይከተላቸዋል። የጽድቅ ስራቸው ይከተላቸዋል። ስለዚህ ለመነጠቅ እንዘጋጅ። የንጥቀትን በረከት ለመቀበልና ከበጉ ጋር ለመዘመር የምንዘጋጅ። ዛሬ ለማይከተለንና ሊከተለን በማይችል ነገር አንጭበርበር። በእንግድነት ዘመናችን የሚፈትኑንና የሚስቡንን ነገር ወደ ጎን እንተዋቸው። ለጌታ ምጽአት ራሳችንን እናዘጋጅ፣ እናዘጋጅ። በንጥቀት ወቅት፣ በመነጠቅ ወቅት በሰማይ የሚሆኑ በምድር የሚሆኑ በርካታ ነገሮች እንዳሉ ማወቅ መቻል አለብን። ማወቅ መቻል አለብን። ይህንን አውቀን ዘወትር ሕይወታችንን በመፈተሽ መመላለስ አለብን። ዘወትር ኑሯችንን በመፈተሽ መመላለስ አለብን። ሳንነጠቅ እንዳንቀር መዘጋጀት መቻል አለብን። የናዝሬቱ ኢየሱስ በክብር ይመለሳል። የናዝሬቱ ኢየሱስ በክብር ይመጣል። ለእያንዳንዱ ሽልማቱን ብድራቱን ሊሰጠው ይመጣል። የዚህ ዓለም ልዩ ልዩ መከራ ደግሞ በሙላት ሊጀምር ይመጣል። የጌታ ስም የተባረከ ይሁን።